بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد. السلام عليكم ورحمة الله وبركاته። በመጀመሪያ አላህ ስብሓነሁ ወተዓላ ለዛሬ ላበቃን፣ ለዛሬ ላደረሰን፣ ሰላም ጤና ላደረገን አላህ አልሐምዱሊላህ እያልን ምስጋናችን እናደርሳለን። አልሐምዱሊላህ። ኢንሻአላህ የሶስቱ መሰረታዊ ነገሮች አህካሞች መመልከታችንን በመቀጠል ሶስተኛውን መሰረታዊ መርህ ኢንሻአላህ እንመለከታለን ማለት ነው በዛሬው ዕለት ኢንሻአላህ። ከዛ በኋላ የዛሬውን ደርስ ካጠናቀቅን በኋላ ወደ ሰላት ኢንሻአላህ አህካሞች እንገባለን። አላህ ገር ያርግልን። መሰረታዊ መርህ፣ ሶስተኛው መሰረታዊ መርህ ነቢያችሁን ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ሲሆን እርሳቸውም ሙሐመድ ብለን አብድላህ ሙሐመድ ኢብን አብድላህ ብን አብዱልሙጠሊብ ብን ሃሽም ናቸው። ሃሽም የቁረይሽ ጎሳ ነገድ ነው። ቁረይሽ የአረብ ነገድ ሲሆን አረቦች ደግሞ የአላህ ወዳጅ ኸሊል ኢብራሂም ልጅ እስማኤል ሰለላሁ ዐለይሂ ወሰለም ልጆች ናቸው። በዚህ ዓለም ላይ የኖሩት ለ63 ዓመት ሲሆን ከ40 ዓመት በነቢይነት ከመላካቸው በፊት ነው። 23ቱን ዓመት መልእክተኛ ነቢይ በመሆን ነበር ያሳለፉት። ነቢይ የሆኑት ኢቅራ ወይንም አንብብ የሚለው የአላህ ቃል በተላለፈላቸው ጊዜ ሲሆን መልእክተኛ ረሱልም የሆኑት ደግሞ በሚከተለው የአላህ ስብሓንሁ ወተዓላ ቃል ነው። ያ አዩሃ ልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር የሚለውን የአላህ ስብሓንሁ ወተዓላ ቃሎች እስከ መጨረሻው ድረስ አላህ ስብሓንሁ ወተዓላ ካወረደባቸው በኋላ ማለት ነው። ይኸውም አንተ ልብስህን ደራቢ ሆይ ተነሳ፣ አስጠንቅቅም፣ ጌታህን አክብር፣ ልብስህንም አጥራ፣ ጣዖታትን ራቅ፣ ማብዛትንም የምትፈልግ ሆነ በረከትን አትለግስ፣ ጥቂት ሰጥተህ ብዙ እንዲሰጡህ አታድርግ የሚለው የአላህ ስብሓንሁ ወተዓላ ነው። እናም ተነሳ አስጠንቅቅ። አስጠንቅቅም ማለት ሰዎች በአላህ እንዳያሻርኩ አስጠንቅቃቸው፣ አንድ አላህን ብቻ እንዲገዙ ወደ ተውሂድ ጥሪ አድርገላቸው ማለት ነው። ጌታህንም አክብር ማለት እርሱንም ብቻ በመገዛት በተውሂድ አክብረው ማለት ነው። ልብስህንም አጥራ ማለት ቃልና ተግባርህን ከሽርክ ርክሰት አጽዳ ማለት ነው። ጣዖታትንም ራቅ ማለት ደግሞ ጣዖታትን ሁሉ ከጣዖታውያኑ ጭምር ከነ አካቴው እርግፍ አድርጎ መተውና ከጣዖታቱና ከተከታዮቻቸውም እስከ መጨረሻው መላቀቅ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተግባር በማከናወንና ለተውሂድ ጥሪ በማድረግ 10ሩን ዓመታት አሳለፉ። ከ10 ዓመታት በኋላ ወደ ሰማያት አሳረጋቸውና አምስቱ ዕለታዊ ሰላቶች በግዴታነት ተደነገጉ። ለ3 ዓመት መካ ውስጥ ሶላትን እየፈጸሙ ከቆዩ በኋላ ወደ መዲና ለመሰደድ ለሂጅራ ታዘዙ። ሂጅራ ወይንም ስደት ማለት የሽርክ ሀገርን ለቆ ወደ ኢስላም ሀገር መዛወር ማለት ነው። ሽርክ ከተንሰራፋበት ሀገር ወደ እስላም ሀገር መሰደድ ሂጅራ በዚህ ህዝበ እስላም ኡማህ ላይ ግዴታው እስከ ዓለም ፍጻሜ ድረስ የሚጸና ነው ይላል። ለዚህም ማስረጃው የሚከተለው የአላህ ቃል ነው ይላል። እስቲ ከዛ በፊት አሁን ይሄንን ሶስተኛው መሰረታዊ መርህ እንደገና ግዴታ ማወቅ ያለብንን ነገሮች እንዳንረሳቸው እንደገና እንመልከታቸው። ከነዚህም መካከል ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ስማቸውን እዚህ ጋር አስቀምጦልናል። እንደገና ከየትኛው ጎሳ እንደሆኑ እንደገና ደግሞ ከየትኛውም ነገድ እንደሆኑ አስቀምጦ ዘራቸው በማን ወዴት እንደሚመለስ ካስቀመጠልን በኋላ ነቢይ ሰለላሁ ዐለይሂ ወሰለም እድሜያቸው ስንት ሆኖ እንደሞቱ፣ በስንት ዓመት በነቢይነት እንደቆዩ፣ በስንት ዓመት ደግሞ ከዚያ በፊት እንደቆዩ ይገልጽልናል ማለት ነው። እናም እስቲ ይሄንን ነገር መገንዘባችንን ለማረጋገጥ እንደገና እንመልከተው። ነቢያችሁ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ሶስተኛው መርህ እርሳቸው ሙሐመድ ኢብን አብድላህ ኢብን አብዱልሙጠሊብ ኢብን ሃሽም ናቸው። አሁን ቢያንስ ይሄንን ማወቁ መልካም ነው ማለት ነው። ሙሐመድ ኢብን አብድላህ ኢብን አብዱልሙጠሊብ ኢብኑ ሃሽም። ሃሽም የቁረይሽ ጎሳ ነገድ ነው። ቁረይሽ የአረብ ነገድ ሲሆን አረቦች ደግሞ የአላህ ወዳጅ ኸሊል ኢብራሂም ልጅ የኢስማኤል ሰለላሁ ዐለይሂ ወሰለም ልጆች ናቸው ይላል። እሺ እስቲ የነቢን ሰለላሁ ዐለይሂ ወሰለም ስም የሚገልጽልን አሁን እዚህ ጋር በተገለጸው ሳያበዛ ማን ናቸው እሳቸው? እዚህ ጋር ፌስቡክም የምትከታተሉን እስቲ ግለጹልን፣ ማን ናቸው ነቢይ ሰለላሁ ዐለይሂ ወሰለም? ስማቸውን ቢያንስ እስከ 3 አያት ግለጹልን። ማን ነው እስቲ የሚያውቅ? እሺ ይበቃል፣ ይበቃል። ጥሩ ያኛውን እንመለስበታለን። ሐሺም ከየት ነው? እንደገና እሱ ደግሞ ከየት ነው የሚለውን ሌላ ሰው ማሻአላህ፣ ጥሩ ነው፣ በጣም ጥሩ። ሌላ ነቢይን ሰለላሁ ዐለይሂ ወሰለም እንዴ ማናቃቸው ከሆነማ ማንን ልናቅ ነው? የነቢይ ሰለላሁ ዐለይሂ ወሰለም እሺ ስማቸው ማን ነው? ስማቸውን ብቻ ስምና አባት። እሺ ስማቸው የነቢይ ሰለላሁ ዐለይሂ ወሰለም ስም ላ ስማቸው አይደለም፣ ይሄ እንትናቸው ነው። አላህ ሱብሓነሁ ወተዓላ የሰጣቸው መልእክት ነው። መልእክተኛነታቸውን የሚያሳይ ነው። ስማቸው እናት አባቶቻቸው የሰየሟቸው ስም አላቸው። ኡስታዝ መቃን ኢሳኔን ነቢ ኬነ ሰለላሁ ዐለይሂ ወሰለም ሰገሌ ጥቆል ፉዳ አህሰንት ማሻአላህ በጣም ጥሩ በሬድ ስሪ። ሌሎቻችሁ ማን ነው ነቢ ማን ናቸው? በጣም ጥሩ። አባታቸው ማን ነው የሚሞክር? ሌላ ሙሐመድ ስማቸውን ትክክል። አባታቸውስ? የአባታቸው ስምስ? ሙሐመድ። የአባታቸው ስም ማን ነው? እሺ ሙከምል ነስረዲን ሙሐመድ ብለሃል። የእሳቸው ስም ነው። የአባታቸው ስምስ? እሺ ፌስቡኮች እየተሳተፋችሁ ጥሩ ነው ጀምራችኋል። የላ ጊዜ እንዳንፈጅ። የነቢይ ሰለላሁ ዐለይሂ ወሰለም ስምማ ማናቅማ ከሆነ ወይ ደግሞ ምናፍር ከሆነ የሚገርም ነገር። የነቢይ ሰለላሁ ዐለይሂ ወሰለም ሙሉ ስም ሙሐመድ እብኑ ዐብድላህ እብኑ ሃሽም እብኑ አብዱል ሙጠሊብ እብኑ ሃሽም። እችን ብቻ ነው የምንፈልገው፣ ብዙ አንፈልግ። ሙሐመድ አባታቸው ስም አብደላ ነው። የአብድላ አባት አብዱል ሙጠሊብ ነው። የአብዱል ሙጠሊብ አባት ሃሽም። ይሄን ያህል ብቻ ከያዛችሁ ይበቃል ኢንሻአላህ ለጊዜው። ከዛ በኋላ ይታፈዛል። ቀስ በቀስ መታፈዝ አለበት። ነቢያችንን ማወቅ ይኖርብናል። ዲኑ እኮ ይሄ ዲን የመጣው በእሳቸው ነው። አላህ ልኳቸው እሳቸውን ለኛ ነቢ አድርጓቸው አምጥቶልናል። እሳቸው ልናቅ ይገባል። እሺ ሐሽምስ ከየት ናቸው? ሐሽም ቁረይሽ ናቸው። የእሳቸው የጎሳቸው ነገድ ቁረይሽ ነው። ቁረይሾች እነዛ ነቢይን ሰለላሁ ዐለይሂ ወሰለም አበሳ ሲያሳዩ የነበሩ ሙሽሪኮች ናቸው። የእሳቸው ጎሳ ራሳቸው ናቸው ሲያስቸግሯቸው የነበሩት ነቢይን ሰለላሁ ዐለይሂ ወሰለም። ቁረይሾች እስከ ምንድን ናቸው? ከሀበሻ ናቸው አይደል? አሁን ለምሳሌ ኦሮሞ አለን፣ አማራ አለን፣ ትግሬ አለን፣ ስልጤ አለን፣ ጉራጌ አለን፣ ብዙ ከምባታ፣ ሀዲያ፣ ምን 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 እያልን ኢትዮጵያ ውስጥ ብዙ ጎሳዎች አሉ አይደል እንዴ?
ሁሉም በሀበሻነት ስር ይጠቃለላል። እሺ አሁን የምንለው ነቢይ ሰለላሁ ዐለይሂ ወሰለም ጎሳቸው ቆሬሽ ከሆነ ቆሬሾች ከምንድን ናቸው? አንድ ሰው እዚህ ጋር መልሶታል፣ ግን እንዳልሰማችሁ እርግጠኛ ነኝ። ቆሬሾች ምንድን ናቸው? ሀበሾች ናቸው ወይስ ምንድን ናቸው? አረቦች ናቸው። ሙምታዝ። እሺ ቁሬሽ ከአረብ ነው። በጣም ጥሩ። አረቦችስ የማን ዘር ናቸው? አለይሂ ሰላም የማን ዘር ናቸው? እኔ ለዚህ ነው ይነበብ፣ ሳንመጣ በፊት መነበብ አለበት። እዚህ ሳንመጣ በፊት ማንበቡ ይጠቅመናል። ያነበበ ይመልሳል። ኡስታዝ የኢብራሂም ልጃቸው ማን ነው? ኢብራሂም። ሌላ እስማኤል አለይሂ ሰላም። አረቦች የኢስማኤል ዘር ናቸው። እስማኤል አለይሂ ሰላም የኢብራሂም ልጅ ነው። ነቢይላህ ኢብራሂም የመጣው ከፍልስጤን፣ እዛ እያለ ሚስቱ ሳራ ነበረች አብራው። ሳራ ሚስቱ አብረው እየኖሩ እያለ ተሰደዱ፣ ወጡ እና የግብፅ ንጉስ ሚስቱ በጣም ታምር ስለነበረ ሳራ ሊነጥቀው ፈለገ። እናም አላህ ሱብሓነሁ ወተዓላ አላስቻለውም። ታሪኩ ረጅም ነው። አላስቻለውም። ባቃተውና በፈራ ጊዜ ለሷ ሀጀርን ሰጣት፣ ሀዲያ አድርጎ ማለት ነው። ሀጀርን በሰጣት ጊዜ ሀጀር ደግሞ ሳራ ደግሞ ሀጀርን ለማን ሰጠች? ለባሏ ለነቢይላህ ኢብራሂም። እሱ ደግሞ እትቅ አደረጋትና አገባት። አብረው እየኖሩ እያለ ኢስማኤልን አረገዘች አለይሂ ሰላም። ኢስማኤልን ባረገዘችና በወለደች ጊዜ አላህ ሱብሓነሁ ወተዓላ አዘዛቸው። ወዴት መጡ? ወደ መካ መጡ። መካ በዚያን ጊዜ ምንም ነገር የለም። ምንም ሲባል ምንም ሰው የለም፣ ምንም ቤት የለም፣ ምንም ነገር የለም። በረሃ ነው ማለት። ነገር ግን አላህ ሱብሓነሁ ወተዓላ ለምን እዛ እንዳመጣቸው ተመልከቱ። እናም እዛ በደረሱ ጊዜ ትቷቸው ሄደ። ማንና ማንን? እናትና ልጅን። ኢብራሂም አለይሂ ሰላም ሳራ ሀጀርና ኢስማኤልን። እስማኤል በጣም ሕፃን ነው፣ ጡት የሚጠባ ነው ገና አራስ። እና ትቷቸው ሲሄድ ተከተለችው። ያ ኢብራሂም የት ነው ትተን የምትሄደው አለችው። ስትጠራው ይቆማል፣ መልስ ግን አይሰጣትም። ዝም ስትል ይሄዳል። አሁንም ጠየቀችው እንደገና ሁለተኛ አልሑጁን እስከሚባል ሑጁን የሚባለው ቦታ እስክትደርስ ማለት ነው፣ እዛው መካ ካዕባ አካባቢ። እና እዛ አካባቢ ሲደርስ አሁን ወደ ኋላም አይመለከትም። የአላህ ትዕዛዝ ነው። ምን አለችው? አላሁ አመረከ ቢሃዛ፣ አላህ ሱብሓነሁ ወተዓላ ነው እንዴ በዚህ ያዘዘህ አለችው። አዎን አላት። አሁን እዚህ ጋር ልብ ልንለው የሚገባ ታሪኩን ማወቅ ብቻ አይደለም፣ ከውስጡ መጠቀም ያለብን ጥቅሞች ሊኖሩ ይገባል። ተመልከት፣ ባል ሚስትና ልጁን ጥሎ ሲሄድ የት? በረሃ ላይ። ምን አይነት በረሃ? ውሃ ያለበት፣ የሚበላ ያለበት፣ ቤት ያለበት፣ ስንቅ ያለበት አለ። ይሄ ሁሉ ምንም ነገር የለም። ምንም ነገር፣ ምንም ሲባል ምንም ነገር የለም። አላሁ አመረከ ቢሃዛ፣ አላህ ሱብሓነሁ ወተዓላ ነው እንዴ በዚህ ያዘዘ አለችው። አዎን አላት። ሄደ፣ አለቀ። ምን አለችው? እሷ ዝም አለች አላለች? ኢዘን አለችው አላህ ሱብሓነሁ ወተዓላ አይተወንም አለችው። ሱብሓነላህ ሱብሓነላህ። ተመልከቱ፣ የቂን እርግጠኝነት በልብ ውስጥ ከተደላደለ ምንም የምትፈራው ነገር የለም። ኢዘን ፈለን ዩደይዐና አላህ፣ አላህ ሱብሓነሁ ወተዓላ አይተወንም አለችው። ሱብሓነላህ፣ ምንም አንሆንም ማለት ነው። ምክንያቱም የአላህ ትዕዛዝ ነው። አላህ ሱብሓነሁ ወተዓላ የፈለገው ነገር አለ ማለት ነው። እናም ሄደ፣ ተመለሰች ወደ ቦታዋ።
እናም የተነበረቻቸው ትንሽ ስንቅና ውሃ ከሷው ነው የሚበሉት፣ ከሷው ነው የሚጠጡት። ታልቃለች ወይስ እየጨመረች ትሄዳለች? አለቀች። እናም ጡቷም ደረቅ፣ የሚበላ የላትም፣ የሚጠጣ የላትም። ሱብሃንአላህ። ነገር ግን ምን ብላለች? ሂድ አለችው፣ አላህ አይተወንም፣ አላህ አይተወንም። ተመልከት፣ አንተ ልትለው የማትችለው ቃል፣ አንተ ወንዱ ልትለው የማትችለው ቃል፣ እሷ ሴቷ በጀግንነት በኢማን በተቅዋ በሰላህ በተረጋገጠ ኢማን አላህ ስብሓነሁ ወተዓላ አይተወንም አለችው። ሱብሓነላህ ሂድ። እናም አለቀ። ነገር ግን እርግጠኛ ነች አላህ ስብሓነሁ ወተዓላ እንደማይተዋቸው። ነገር ግን ልጁ የሚበላ ነገር የለውም፣ የሚጠጣ ነገር የለም፣ ጡቷ ደረቀ። እናም አሁን ልጁ ጭንቀት ውስጥ ገባ ከራብ የተነሳ። እና እናት ነች፣ ዝም ብላ ትመለከተዋለች? አትመለከተውም። ጨነቃት፣ የምታደርገውን አጣች፣ የምትይዘውን የምትለቀውን አጣች። ከዚያስ ጀበሉ ሰፋ ካዕባ አጠገብ ነው። አሁን እሱ የተዋቸው ቦታ አሁን ካዕባ ያለበት ቦታ ቅርብ ቦታ ላይ ነው፣ ከካዕባው አጠገብ። በዚያን ጊዜ ካዕባው የለም። ነገር ግን ዑለማዎች እንደሚሉት መሰረቱ በነቢይላህ ዳውድ ነው የተሰራው የሚባል ሪዋያ አለ። እንደገና በነቢይላህ አደም ነው የሚል አለ። የተለያዩ ሪዋያዎች አሉ። ለማንኛውም እዛ አጠገብ ነው ትቷቸው ሄደው እዛ ጋር ነበሩ። እናም ወደ ሰፋ ተራራ ወጣች ሮጠችና ከዚህ ትንሽ እንደዛ ወደ 50 ሜትር 50 60 ሜትር ወይ ደግሞ ትንሽ ከዛ የሚበልጥ ሄዳ ተራራው ላይ አሁን ሰፋና መርዋ የምንሮጥበት ቦታ ማለት ነው። ሰፋ ላይ ስትወጣ ለምንድን ነው? ምናልባት በቅርብ ሰው ይገኝ እንደሆን፣ ምናልባት የሆነ ነገር ታይ እንደሆን፣ የሚደርስላቸው ነገር ይገኝ ይሆን። እሷ እርግጠኛ ነች አላህ እንደማይተዋቸው። እና ግን ቁጭ ብላ አላህ አይተወኝም አትልም። ሰበቡን መፈጸም አለባት። ሰበብ ማስገኘት አለባት። አላህ ሱብሓነሁ ወተዓላ መርየምን ኢሳም ምጥ በያዛት ጊዜ ለመውለድ የት ነበረች? የተምር ዛፍ ስር ነበረች፣ ከሰው ርቃ። እናም በጨነቃት ጊዜ ለመውለድ ብቻዋን ነች፣ የሚያስወልዳት ሰው አጠገቧ የለም። አላህ ሱብሓነሁ ወተዓላ ወሁዚ ኢለይኪ ቢጅዝዒ ነኽለቲ አላት። ይሄንን የተምር ዛፍ አወዛውዢው አላት። የተምር ዛፍ የሚያውቅ አይቶት ተንከባክቦት የሚያውቅ አለ? ብታወዛውዞ ተምሩ ይወርድልሃል? ፈጽሞ አይወርድም። ልታወዛውዘውም አትችልም። ነገር ግን አላህ ሱብሓነሁ ወተዓላ አዘዛት። ወሁዚ አላት፣ አወዛውዢው አላት። ምጥ ላይ ነች። በምን አቅሟ ነው የምታወዛውዘው? ጭንቀት ላይ ነች። የት አለ አቅም አለ እንዴ? የለም። ግን አላህ ሱብሓነሁ ወተዓላ ሊያስተምረን የሚፈልገው ነገር አለ። ሰበብ ማስገኘት አለብን። እናም አላህ ሱብሓነሁ ወተዓላ ስትነካው ወረደ እንዳለ ተምሩ። ሱብሓነላህ በላች፣ ወዲያው ወለደች። አሁን እሷም ሰበቡን ማስገኘት አለባት። ሀጀር ሄደችና ሮጠችና ሰፋ ተራራ ላይ ወጣች። ስትወጣ ግራ ቀኝ ስትመለከት ምንም የለም። ብትፈልግ ምንም የምታየው ነገር የለም። የጠራ በረሃ እንጂ። ወረደች። እንደገና ትንሽ ሄድ ስትል ወደፊት ለፊት ላይ ማን አለ? መርዋ አለ። ወደ መርዋ ሄደች። ሸለቆውን ወደ ታች ስትወርድ ሩጫዋን ለቀቀችበት። ለምን? ልጇ ነው፣ እየተጨነቀ ነው። ህይወት ነው። ህይወቱ ሊወጣ ይችላል። ህይወቱ ልታልፍ ትችላለች። ጨንቋታል። አሁን ወንዶች የሚሮጡበት ቦታ ማለት ነው። ሸለቆ ነበረ በዚያን ጊዜ። ያው አሁን ለሰዎች ለኢባዳ ለመስጂድ እንዲስተካከል ተደርጎ ነው የተስተካከለው። ነገር ግን ምልክቱ አለን፣ እንሮጣለን ወንዶች እዛ ጋር ስንደርስ በኢባዳ መልክ። እናም ሮጠችና ሄደች። ሸለቆውን ስትወጣ ተራራውን እስክትወጣ ድረስ ሄደች። ስትወጣ ኮረብታው ላይ የመርዋ ኮረብታ ላይ ስትወጣ አሁንም ተመለከተች ግራ ቀኝ፣ ብትፈልግ ብትፈልግ ምንም የለም። ተመለሰች። አሁንም ወዴት? ወደ ሰፋ ተመለሰች። ድንገት እንደው የሆነ ነገር ይገኝ ነው። በአይኗ ልጇን እያየች ትሄዳለች፣ እዛ ትሄዳለች። ወደ እንደገና አሁን ወዴት ተመለሰች? ወደ ሰፋ ተመለሰች። ወጣች ተራራው ላይ ኮረብታ ላይ ወጣ ብትፈልግ ምንም የለም። አሁንም እንደዛው ጨነቃት። እናት ነች፣ ልጅ ነው፣ አራስ ነው፣ ሊሞት ነው። እናም አሁንም ሮጣ ወዴት ተመለሰች? እንደገና ወደ መርዋ ተመለሰች። ምንም የለም፣ ብትፈልግ ብትፈልግ የለም። አሁንም ተመለሰች ወደ ሰፋ፣ ምንም ነገር የለም። አሁንም ወደ መርዋ ተመለሰች፣ ምንም ነገር የለም። አሁንም ወደ ሰፋ ተመለሰች፣ ምንም ነገር የለም። አሁንም ወደ መርዋ ተመለሰች፣ ምንም ነገር የለም። ነገር ግን ወደ ልጇ ስትመለከት የሆነ ነገር አጠገቧ አየች። ሱብሃንአላህ ወይ ልጄ ብላ አስነካችው ወደ ልጇ። አጠገቡ ስትደርስ ውሃ እየፈለቀ ነው። ሱብሃንአላህ ሱብሃንአላህ። አላህ ሱብሓነሁ ወተዓላ የቂም በሱ ላይ ያደረገን አላህ አይተወውም። አላህ ሱብሓነሁ ወተዓላ እነሱን እዚህ ጋር ያመጣበት ምክንያት አለው። እናም ውሃው ፈለቀ። ውሃው ፈልቆ ስታገኘው ምን አደረገች? አፈሩን ሰብሰብ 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 አደረገች ቶሎ ቶሎ ብላ ውሃው እንዳይሄድ እንዳይፈስ እንዲጠራቀምላት። ምክንያቱም ምንም ነገር የለም። ይሄ ነው ሁሉ ነገሯ፣ ያላት ሀብት ይሄ ነው። የመጨረሻውም የመጀመሪያውም ይሄውም በአላህ ሱብሓነሁ ወተዓላ ሙዕጂዛ የመጣ ነው። ከዚያ በረሃ ላይ ውሃ ሲፈልቅ ተመልከት። ቶሎ ብላ ሰብሰብ ሰብሰብ አደረገችው። ለዚህ ነው ዘም ዘም የተባለው ይባላል። እናም ሰበሰበችው፣ ውሃው ተጠራቀመ። ጠብዓን የመጣው ጅብሪል ነው አለይሂ ሰላም። ጅብሪል መጥቶ ሁለት ሪዋያን ያለው፣ አንዱ በእግሩ ነው አንዴ ሲለው ውሃው የፈለቀው ይባላል፣ ወይ ደግሞ ሌላው ሪዋያ በክንፉ ነው ይባላል። እናም ፈለቀ ይሄ ውሃ እና እሷም ሰበሰበችው እና ልጇን ታጠጣ ራሷም ትጠጣ ጀመር። ዘምዘም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አልማ ዘምዘም ሊማ ሹሪበ ለህ፣ ለጠጣኸው ነገር ይሆናል። ምግብ ይሁን ብለህ ከጠጣው ንያህን ካሳመርክ ምንም ነገር አይርብህም። ሱብሃንአላህ። ብዙ ቂሳዎች አሉ፣ ብዙ ታሪኮች አሉ፣ ብዙ ቁጥር ስፍር የሌላቸው ስለ ዘምዘም ብናወራ የማንጨርሰው። እናም ከሱ እየተመገበች ልጇን እያጠባች ቆየች። እናም አረቦች ባህሪያቸው አንድ ቦታ ነዋሪዎች ናቸው ወይስ ዘላኖች ናቸው? ዘላኖች ናቸው። ከቦታ ወደ ቦታ ይንቀሳቀሳሉ። ለምን? ውሃ ፍለጋ ከብቶቻቸውን የሚያበሉትን ግመሎቻቸውን፣ ፍየሎቻቸውን፣ በጎቻቸውን የሚያበሉትን ፍለጋ ይንቀሳቀሳሉ። እናም በዚህን ጊዜ ሲንቀሳቀሱ ጁርሁም የሚባለው ጎሳ ሲንቀሳቀሱ አዩ። እዚህ ጋር ደረሱ። ድንገት እዚህ ጋር መጡ። ሲመጡ አንዲት ሴትና ሕፃን እንጂ እዛ ጋር ምንም ያለ ነገር የለም። ከውሃሽ አጠጪን አሏት። አላጠጣችሁም አለቻቸው። በምን ካልሆነ የምትሰጡኝ ነገር ይኖራል አለቻቸው። እና ተስማሙ። ትሰጣቸዋለች፣ እነሱም የሚሰጧት ነገር ይኖራል። በዚያ ላይ ተስማምተው እዛው እሷ ጋር ቆዩ እና ውሃው የሚያልቅ ውሃ አይደለም። ከዛ ይሄዳሉ፣ አልሄዱም፣ እዛው አረፉ። ምክንያቱም እነሱ የሚንቀሳቀሱት ውሃ ፍለጋ ነው፣ በረሃ ነው አገሩ። እናም እዛም ሆኑ። ልጁም አደገ፣ ኢስማኤል አደገ፣ ከነሱ ተጋባ። አድጎ ትልቅ ሰው ሆኖ ማለት ነው። እናም በዚህን ጊዜ አባታቸው ማለትም ኢብራሂም እየመጣ ይዘይራቸውና ይመለሳል። ይዘይራቸው ይመለሳል። ታሪኩ ረጅም ነው። ኢስማኤል ካገባ በኋላ ድረስ ይመጣ ይዘይራቸዋል። እንደውም አንድ ጊዜ ያው ታሪኩ ረጅም ነው እንዳይረዝምብን ታሪኩን አንገልጸውም። ሚስቱን እንዲቀይር አድርጎታል። እንደዛ ከዛ በኋላ ነው ይህንን ካዕባ በአላህ Subhanahu Wa Ta'ala ትእዛዝ የገነቡት ኢብራሂምና ኢስማኤል ማለት ነው። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። በዚህ ሁኔታ ገነቡት። ከዛ በኋላ እንግዲህ ኢብራሂም ዓለይሂ ሰላም እየመጣ ያያቸዋል ብለናል። እስማኤል እዛው አደገ፣ እዛው ከነሱ ተጋባ፣ እዛው ተራባ። የሱ ዘር ነው ይሄ ሁሉ። ከዛ በኋላ ተራብቶ የነቢ ሰለላሁ ዐለይሂ ወሰለም ጎሳም ከነሱ የሆኑት ማለት ነው። እናም ታሪኩ ባጭሩ ይሄ ነው። የነቢየላህ ኢስማኤልና የነቢየላህ ኢብራሂም የነቢ ሰለላሁ ዐለይሂ ወሰለም ጎሳ እንዴት እንደመጣ ባጭሩ ይሄ ነው። እናም ምን ይላል አላህ Subhanahu Wa Ta'ala ነቢን ሰለላሁ ዐለይሂ ወሰለም 63 ዓመት ነው ያኖራቸው። 40ውን ዓመት ከነብይነት በፊት ነው የቆዩት። 23ቱን ዓመት በረሱልነት በነብይነት ነው የቆዩት ማለት ነው። እናም አላህ ስብሓነሁ ወተዓላ በመጀመሪያ ያወረደላቸው ቃል ኢቅራ የሚለው ነው ማለት ነው። ጋረ ሒራ ውስጥ እያሉ ከመካ ቅርብ በሆነ ቦታ ላይ እዛ እየሄዱ አላህን ያመልኩ ነበር። አላህን ብቻውን በኢብራሂም ሚላ ላይ አላህን ያመልኩ ነበር። ጣዖት አንድ ቀን አምልከው አያውቁም እንደ ቁረይሾች። እናም እዛ ሆነው አላህን ሲያመልኩ ነው ጅብሪል የመጣላቸው እድሜያቸው 40 ዓመት በሆነ ጊዜ اقرأ باسم ربك الذي خلق የሚለውን ታሪኩም ያው እንደሚታወቀው ከዛ በኋላ እያለ አላህ ስብሓነሁ ወተዓላ ምን ትእዛዝ ሰጣቸው? ምን ለማድረግ ተነስተው ሰዎችን እንዲያስተምሩ እንዲያስጠነቅቁ። ምን አለ? ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ኢላ አኺር አልአያት። በዚህ አይነት መልኩ አላህ ስብሓነሁ ወተዓላ ላካቸው ማለት ነው። እናም አላህ ስብሓነሁ ወተዓላ ትእዛዙን ሰጥቷቸዋል። አላህ ስብሓነሁ ወተዓላ ነቢን ሰለላሁ ዐለይሂ ወሰለም ለሰዎችም ለጅኖችም መልእክተኛ አድርጎ ልኳቸዋል። እናም መጨረሻ ላይ ምን ይላል አላህ ሱብሓነሁ ወተዓላ? እንግዲህ ይሄ እነሱ እሳቸው በነበሩበት ዘመን በጣም ሽርክ የበዛበት ዘመን ነው። ነቢ ሰለላሁ ዐለይሂ ወሰለም ዳዕዋ እያደረጉ ህዝቡን ወደ እስልምና እየጠሩ ያሰለመው ሰው ብዛትም የለውም። ቀስ በቀስ እየጨመረ እየሄደ ከዛ በኋላ ሰሃባ በጣም ሲያስቸግሯቸው ቁረይሽ ወደ ሀበሻ እንዲሰደዱ ተደረገ። ከአንዴም ሁለቴ ወደ ሀበሻ ተሰደዱ፣ እንደገና ተመለሱ። ነቢ ሰለላሁ ዐለይሂ ወሰለም በጣም ጭንቅና መከራ በሳቸውና በሰሃባዎች ላይ በበዛ ጊዜ አላህ ሱብሓነሁ ወተዓላ አላህን ወዐለይኩም ሰላም ወራህመቱላህ እንዲያመልኩ በስርዓቱ ሂጅራ አዘዛቸው ማለት ነው። ሂጅራ እንዲወጡ ሽርክ ካለበት ሀገር፣ አላህን ሱብሓነሁ ወተዓላ በስርዓቱ ማምለክ ከማይችሉበት ሀገር አላህን ሱብሓነሁ ወተዓላ ሊያመልኩ ወደሚችሉበት ሀገር ሂጅራ እንዲወጡ ታዘዙ። ስለዚህም ነው ምን ይላል ለዚህ ማስረጃ إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا ይልና እስከ መጨረሻው የአያት ድረስ ትርጉሙን እንመለከታለን። በ22 ላይ እነዚያ ለእምነት ባለመሰደድ ነፍሶቻቸውን በዳዮች ሆነው መላእክት በድር የገደሏቸው መላእክት ለእነርሱ በምንም ነገር ላይ ነበራችሁ አሏቸው። በምድር ውስጥ ደካሞች ነበርን አሉ። የአላህ ምድር ትሰደዱበት ዘንድ ሰፊ አልነበረችምን አሏቸው። እነዚህንም መኖሪያቸው ገሃነም ናት፣ በመመለሻነትም ከፋች። ግን ከወንዶችና ከሴቶች ከሕፃኖችም ሲሆኑ ለመውጣት መዳን የማይችሉትና መንገድንም የማይመሩ ወይ ደግሞ የማያውቁት ደግሞ ደካሞች ቅጣት የለባቸውም። እነዚያ አላህ ከነርሱ ይቅርታ ሊያደርግ ይሻል፣ አላህም ይቅርታ ባይ መሃሪ ነው ይላል። እናም ሌላው የሚቀጥለውም አያት ምን ይላል? يا عبادي الذين آمنوا إن أرضي واسعة فإياي فاعبدون። እናንተ ያመናችሁ ሆይ ባሮቼ ሆይ ምድሬ በእርግጥም ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔንም ብቻ ተገዙኝ ይላል አላህ ሱብሓነሁ ወተዓላ። ይህ አንቀጽ መሰደድን ትተው መካ ውስጥ የቀሩትንም ሙስሊሞች አስመልክቶ የተላለፈ ነው በማለት አልበጋዊ ተናግረዋል። የስደትን አስፈላጊነት በተመለከተ የሱና ማስረጃ የሚከተለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። لا تنقطع الهجرة حتى تنقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها ይላል። ተውባ ንስሐ እስኪቋረጥ ንስሐ ተውባ ማለት ንስሐ ነው። እስኪቋረጥ ድረስ ሂጅራ አይቋረጥም። ተውባ ደግሞ ፀሐይ በምዕራብ በኩል ተመልሳ እስካልወጣች ድረስ አይቋረጥም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ውስጥ ረግተው በተቀመጡ ጊዜ እንደ ዘካት፣ ጾም፣ ሐጅ፣ አዛን፣ ጂሃድ፣ ለበጎ ተግባር ማዘዝና ከክፉ መከልከል ወዘተ ያሉ ሌሎችም የእስላም ድንጋጌዎች እንዲያስፈጽሙ ታዘዙ። ይህንንም ሲያደርጉ 10 ዓመታት ካሳለፉ በኋላ አረፉ። ሃይማኖታቸው ግን ለዘላለም ቀሪ ሆኖ ቀጠለ። ነቢዩ ሰለላሁ ዐለይሂ ወሰለም መልካም የሆነውን ነገር ለህዝባቸው ሳያመላክቱ መጥፎ ከሆነውም ነገር ሳያስጠነቅቁ የተዉት አንድም ነገር የለም። ለህዝባቸው ያመላከቱት መልካም ነገር ተውሂድና አላህን የሚቀበላቸውና የሚወዳቸው ነገሮችን ሁሉ ሲሆን ያስጠነቀቁት መጥፎ ነገሮች ደግሞ ሽርክና አላህ የሚጠላቸውና የማይቀበላቸውን ነገሮች ሁሉ ነው። አላህ ሱብሓነሁ ወተዓላ ወደ መላው የሰው ልጅ የላካቸው ሲሆን ትእዛዛቸውን የፈጸመ ግዴታው በሁለቱም በሰው ልጆችና በጅኖች ላይ ጥሏል። ለዚህም ማስረጃው የሚከተለው የአላህ ሱብሓነሁ ወተዓላ ቃል ነው። ቁል ያ አዩሃ ናሱ እኒ ረሱሉላሂ ኢለይኩም ጀሚዓ፣ ሙሐመድ ሆይ በላቸው እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ።
በእርሳቸው ነብይነትም አላህ Subhanahu Wa Ta'ala ሃይማኖቱን ሙሉ አድርጓል። ለዚህም ማስረጃው የሚከተለው የአላህ Subhanahu Wa Ta'ala ቃል ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም እስልምናን ከሃይማኖት በኩል ወደድኩ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ስለመሞታቸው ማስረጃው የሚከተለው የአላህ ቃል ነው። إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون። አንተ ሟች ነህ፣ እነርሱም ሟች ናቸው፣ ከዚያም እናንተ በትንሣኤ ቀን ጌታችሁን ዘንድ ትከራከራላችሁ ይላል። ሰዎች ከሞቱ በኋላ በትንሣኤ ቀን ዳግም ይቀሰቀሳሉ። ለዚህም ማስረጃው የሚከተለው የአላህ ቃል ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ወላሁ አንበተኩም ሚነል አርዲ ነባታ ሱመ ዩዒዱኩም ፊሃ ወዩኽሪጁኩም ኢኽራጃ ይላል። ከእርሷ ከምድር ፈጠርናችሁ፣ በእርሷ ውስጥም እንመልሳችኋለን፣ ከእርሷም በሌላ ጊዜ እናወጣችኋለን። አላህም ከምድር አበቀላችሁ፣ ከዚያም በውስጧ ይመልሳችኋል፣ ማውጣትንም ያወጣችኋል ይላል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መሞታቸው ምንም ጥርጥር የለውም። ነቢይ ሰለላሁ ዐለይሂ ወሰለም በሞቱበት ቀን ባለፈው እንደተነጋገርነው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አልሞቱም አለ። ነቢይ ወደ አላህ ነው የሄዱት እንደ ኢሳ ሁሉ፣ ኢሳ ወደ አላህ እንደሄደ ሁሉ ወደ ነቢዩ ነው የሄዱት ብሎ እዛ ሲፎክርባቸው ነበር። ዑመር በጣም ይፈራል። በጣም ጀግና ነው። በጣም ጉልበተኛ ነው። በጣም ኃይለኛ ነው። በጣም ኢማነኛ ነው። አላህ Subhanahu Wa Ta'ala ብዙ ነገርን የሰጠው ሰሃቢ ነው። እናም በዚህን ጊዜ አቡበክር አልነበሩ፣ ከመዲና ውጭ ነበሩ። በተመለሱም ጊዜ አቡበክር በመጡ ጊዜ ሰው ያለቅሳል፣ ዑመር እየተቆጣ ነው። ምንድነው ባሉ ጊዜ እንደዚህ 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 ተባሉ። እናም በዚህ ጊዜ ምን አደረጉ? ዑመር አቡበክር ረዲየላሁ ዐንሁ መንበር ላይ ወጡ። እናም የአላህን Subhanahu Wa Ta'ala ቃል ቀሩባቸው ማለት ነው። ምን ይላል? አም ሐሲብቱም አን ትትረኩ ولما يعلم الله الذين جاهدوا منكم ويعلم الصابرين ولقد كنتم تمنون الموت من قبل أن تلقوه فقد رأيتموه أنتم تنظرون وما محمد أبا أحد من رجالكم ولكن رسول الله لا ما كان محمد لا ما كان محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። አላህ Subhanahu Wa Ta'ala ያወረደውን ድሮ ያወረደውን ይሄንን አያት ሲቀሩ ዑመር ምን አለ? ደነገጥኩኝ አለ። ይሄንን አያት ከዚህ በፊት ቀርቼ ወይ ደግሞ ሰምቼ እንዳላቅ ድረስ ዛሬ የሰማሁትን ያህል ደነገጥኳል። ነቢይ ሰለላሁ ዐለይሂ ወሰለም እንደሚሞቱ አላህ በፊትም ነግሯቸዋል፣ ሳይሞቱ በፊት። እናም ደንግጦ ቁጭ አለ ማለት ነው። እና ነቢ ሞተዋል ሰለላሁ ዐለይሂ ወሰለም። ከዛ በኋላ አቡበክር ረዲየላሁ ዐንሁ ገባና ግንባራቸውን ከሳማቸው በኋላ የተለያዩ ቃላቶችን ከተናገረ በኋላ ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ታጥበው እዛው በሞቱበት ቦታ እዛው ነው የተቀበሩት። ምክንያቱም ነቢዮች ሲሞቱ የሚቀበሩበት በሞቱበት ቦታ ነው። ከአንድ ቦታ ወደ ሌላ ቦታ አይወሰዱም። ነቢ ሰለላሁ ዐለይሂ ወሰለም የሞቱት በአይሻ ቤት ነው። ከመስጂዳቸው አጠገብ ባለው ቤታቸው የአይሻ ቤት ውስጥ ነው የሞቱት። እዛው ነው የተቀበሩት። አሁንም እዛው ውስጥ ነው ያሉት። እናም ነቢ ሰለላሁ ዐለይሂ ወሰለም ሞተዋል ማለት ነው። አላህ Subhanahu Wa Ta'ala ሂክማ አለው ለሁሉ ነገር ማለት ነው። የኖሩትም ወደ 63 ዓመት ነው። ምን ይላል? 26 ላይ ትሄዱና አላህ Subhanahu Wa Ta'ala መልእክተኞቹን ሁሉ አብሳሪዎች፣ አስፈራሪዎችም አስጠንቃቂዎችም አድርጎ ልኳል። ማስረጃው የሚከተለው የአላህ Subhanahu Wa Ta'ala ቃል ነው። ከመልእክተኞች በኋላ ለሰዎች በአላህ ላይ አስረጂ እንዲኖር አብሳሪዎችና አስፈራሪዎች የሆኑ መልእክተኞችን ላክን። የመጀመሪያው መልእክተኛ ነቢዩ ኑህ ሲሆኑ የመጨረሻውና የነቢዮች መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ኑህ የመጀመሪያው መልእክተኛ ረሱል ስለመሆናቸው ማስረጃው የሚከተለው የአላህ Subhanahu Wa Ta'ala ቃል ነው። ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑህ ወነቢይነ ሚን ባዕዲ። እኛ ወደ ኑህና ከእርሱ በኋላ ወደ ነበሩትም ነቢያት እንዳወረድን ወደ አንተም አወረድን ይላል። አላህ Subhanahu Wa Ta'ala ከኑህ ጀምሮ እስከ ሙሐመድ ድረስ ያሉትን መልእክተኞች የላከባቸውም ህዝቦች ሁሉ እርሱንም ብቻ እንዲገዙ በማዘዝ ጣዖታትን እንዳያመልኩ በጥብቅ ከልክሏቸዋል። ለዚህም ማስረጃው የሚከተለው የአላህ ቃል ነው።
በህዝቡም ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛም በእርግጥ ልከናል ይላል አላህ Subhanahu Wa Ta'ala። ጣዖታትን በማስተባበል በአላህ ብቻ ማመን በሁሉም ሰው ላይ የተደነገገ ግዴታ ነው። ኢብኑ ቀይም ረዲየላሁ ረሂመሁላህ ጣዖት ማለት ምን እንደሆነ ሲያብራሩ አንድ ሰው ከሰብአዊ ተፈጥሮ በላይ አድርጎት የሚያመልከው፣ የሚከተለው ወይም የሚታዘዘው ማንኛውም ነገር ነው ብለዋል። ጣዖቶች በርካታ ሲሆኑ ቀንደኞቹ ግን አምስት ናቸው። የመጀመሪያው ኢብሊስ ዲያብሎስ መመለኩን ወዶ የተመለከበት ሰው፣ መወደዱን መመለኩን ወዶ የተመለከበት ሰው፣ አምልኩኝ ብሎ ለሌሎች ጥሪ ያደረገ ሰው፣ ከህዋስ የራቀውንና ነገር ወይ ደግሞ ገይብን አውቃለሁ የሚል እምነት ያለውና አላህ ያስተላለፈውን ሸሪዓ ትቶ በሰው ሰራሽ ህግ የፈረደ ወይንም ያስተዳደረ ሰው ናቸው። ለዚህ ማስረጃው የሚከተለው የአላህ Subhanahu Wa Ta'ala ቃል ነው ይላል። በሃይማኖት ማስገደድ የለም፣ ቅኑ መንገድም ከጠማማው በእርግጥ ተገለጠ። ጣዖትንም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህ ሰሚ አዋቂ ነውና። የላኢላሃ ኢላላህ ትርጉም በአጭሩ ይኸው ነው። ሐዲስ ውስጥም የሚከተለው የነብዩ ሰለላሁ ዐለይሂ ወሰለም ቃል እናገኛለን። رأس الأمر الإسلام وعموده الصلاة وذروة سنامه الجهاد في سبيل الله። የነገሩ ሁሉ ራስ ኢስላም ነው፣ ምሰሶው ሰላት ነው። ላዕላይ ጉልላቱ ደግሞ በአላህ መንገድ መታገል ጂሃድ ነው ይላል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አላህ የላካቸው መልእክተኛ ናቸው። አላህ Subhanahu Wa Ta'ala በመጀመሪያ ቁም ፈአንዚር ብሏቸዋል። ተነስ አስጠንቅቅ ብሏቸዋል። ሰዎችን ከመጥፎ ባህሪ፣ ከመጥፎ አምልኮት፣ ከባዕድ ነገሮች እንዲያስጠነቅቁና እንደገና ደግሞ አብሳሪ አድርጓቸው በጀነት የሚያበስሩ፣ ደግን የሚያስተምሩ፣ ወደ አላህ የሚጣሩ፣ አላህን ብቻ እንድናመልክ የሚያዙን ናቸው ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸው አላህ Subhanahu Wa Ta'ala ሌሎችን ነብዮች እንደላካቸው፣ ሌሎችን መልእክተኞች እንደላካቸው ሁሉን የላካቸው። ምን ይላል አላህ Subhanahu Wa Ta'ala? ወለቀድ በዐትና ፊ ኩሊ ኡመቲን ረሱላን አን ይዕቡዱላህ ወጅተኒቡ ጣጉት ይላል። ወደ ሌሎች ህዝቦች ሁሉ መልእክተኞችን እንደላክን ሁሉ አላህ Subhanahu Wa Ta'ala እንዲያመልኩ ከባዕድ አምልኮ አሁን ቅድም ከገለጽናቸው ጣጉት የሚባሉት ማንኛውም ከአላህ Subhanahu Wa Ta'ala ውጪ የሚገዙ የሚመለኩ እንዲመለኩ የሚወደዱ የሚሆን አይወደዱ እነዚህን ያመለከ ሰው ጣጉት ነው ወይ ደግሞ ጣጉትን ያመለከ ነው። ከአላህ ውጪ ማምለክ አይፈቀድም። አላህ Subhanahu Wa Ta'ala አምልኮ የሚገባው ለሱ ብቻ ነው። ምክንያቱም የፈጠረ፣ የሚለግስ፣ የሚንከባከብ፣ ሁሉን ነገር አዋቂ፣ ያለፈውን የሚመጣውን ሁሉን የፈጠረ አላህ Subhanahu Wa Ta'ala ነውና የመመለክ ያለበት እሱ ነው ማለት ነው። እናም በዚህ አይነት መልኩ ወንድሞቼ አላህ Subhanahu Wa Ta'ala ነቢያችንን ወደ ሰዎችም ወደ ጅኖችም ልኳቸዋል። ነቢ ሰለላሁ ዐለይሂ ወሰለም በተለያዩ ጊዜ በቁርአን ውስጥና በተለያዩ ሐዲሶች ውስጥ እንደምናውቀው ጅኖችንም እንደዛው ዳዕዋ አድርገውላቸዋል ማለት ነው። ለዚህም ነው አሁን ጅኖች ሙስሊሞች አላቸው፣ ካፊሮችም አላቸው። ልክ ሰዎች ሙስሊምም ካፊርም እንዳላቸው ሁሉ ጅኖችም እንደዛው ሙስሊምም ካፊርም አላቸው ማለት ነው። እንግዲህ ከኛ የሚጠበቀው አላህን Subhanahu Wa Ta'ala በሱ ዲን እሱን ማምለክ ነው። ምን ይላል አላህ Subhanahu Wa Ta'ala? ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከአላህ Subhanahu Wa Ta'ala እስልምና ከእሱ ከደነገገው እስልምና ውጪ ሃይማኖትን የፈለገ ከሱ ተቀባይነት የለውም፣ በመጨረሻውም ማለትም የውመል ቂያማ ከከሳሪዎች ይሆናል ይላል። ስለዚህ አላህን እሱ ባዘዘው እሱ በደነገገው መንገድ ነው ማምለክ ያለብን። ከራሳችን ስሜት ከራሳችን ፍላጎት አይደለም። ይሄ የእናቴ አባቴ ሃይማኖት ነው፣ አይ ይሄ የእናቴ አባቴ ባህል ነው፣ አይ ይሄ እኮ የዘመዶቼ እነሱ ከዘር ወደ ዘር አስተላልፈው እነሱ የመጡበት ነው ብዬ ሙጥኝ ማለት የለብኝም። ማድረግ ያለብኝ አላህ Subhanahu Wa Ta'ala ያዘዘውን መከተል። ምክንያቱም አላህ Subhanahu Wa Ta'ala አልየውመ አክመልቱ ለኩም ዲነኩም ብሏል። ዲናችሁን የተሟላ አድርጌላችኋለሁ ብሏል። ዲን ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ነው። ሰሃባ ሰለላሁ ዐለይሂ ወሰለም ለኛ ያስተላለፉት ነው። ከዚህ ውጪ ዲን የለም። ከዚህ ውጪ የፈለገ ከሳሪ ነው የሚሆነው። እና ጀሃነም እጅግ በጣም አሳማሚ ቦታ ነው። ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? ዩእታ ቢአንዓሚ الناس في الدنيا፣ እጅግ በጣም የደላው ሰው በዚች ዱንያ ላይ እጅግ በጣም ድሎት ላይ የነበረ ሰው አላህ Subhanahu Wa Ta'ala ያመጣውና የውመል ቂያማ ተመልከቱ፣ እጅግ ምን ያህል ከባድ ነገሩ ከባድ እንደሆነ፣ እጅግ በጣም ልዩ እንደሆነ፣ እጅግ በጣም ደልቶት እሱን ያህል የደላው ሰው የለም በዚች ዱንያ ላይ። ያመጣና አላህ Subhanahu Wa Ta'ala ለአንዲት ሀፍታ ያህል አይንን ምናልባት ዘግተህ ልትከፍት የማትችለውን የማታክል ጊዜ እችን ያህል በቃ እችን ያህል ራሷ መሆኗን ወላሁ አለም አላህ Subhanahu Wa Ta'ala በጀሃነም ውስጥ ለዛች አፍታ ይዘፍቀውና ያወጣዋል። ከዛ ይጠየቃል፣ እንደው ድሎት የሚባል ነገር አይተህ ታውቃለህ ይላል። ፈጽሞ ይላል። ምንም ድሎት የሚባል ነገር በህይወቴ ላይ አይቼ አላውቅም ይላል። ይረሳል። ካለው መከራ፣ ካለው ጭንቀት፣ ካለው ቅጣት ከባድነት የተነሳ ጀሃነም ውስጥ እጅግ አደገኛ ነው። እና አላህን መከተል አለብን። አላህን መታዘዝ አለብን። የነቢይን ሰለላሁ ዐለይሂ ወሰለም ፈለግ መያዝ አለብን። በራሳችን ስሜት መንቀሳቀስ የለብንም። በራሳችን ስሜት አላህን ማምለክ የለብንም። አላህ ያላዘዘውን እኛ ኢባዳ አድርገን መያዝ አንችልም፣ አይገባም፣ ተቀባይነትም የለውም። ፈለግ ማለት የነቢ ሰለላሁ ዐለይሂ ወሰለም ፈለግ ነው። መከተል ያለብን የእሳቸውን መንገድ ነው። ሰሃባ ያስተማሩንን መንገድ ነው። ከራሳችን የፈለገንን መስራት አይደለም። እናም አሁንም ከእጅግ በጣም መከራ ላይ የነበረ ሰው በዚች ዱንያ ላይ ሲሰቃይ የነበረ አብአስ الناس በጣም ጭንቅ ውስጥ የነበረ በዱንያ ላይ ሰው ያመጣና አላህ Subhanahu Wa Ta'ala ለአንዲት አፍታ ያህል ጀነት ውስጥ ዘፍቆ ያወጣዋል። ልክ እንደ ቀደሙ ጀሃነም ውስጥ እንደተዘፈቀው ሁሉ አሁን ይሄኛውንም እንደዛው ለአንዲት አፍታ ያህል ያስገባውና ያስወጣዋል። ወአለይኩም ሰላም ወራህመቱላህ። ይጠይቀዋል አላህ Subhanahu Wa Ta'ala ጭንቀት መከራ ምናምን የሚባል ነገር አይተህ ታውቃለህ ይለዋል። ፈጽሞ አይቼ አላውቅም ይላል። ጀነት ውስጥ በዛች አፍታ ያገኘው ደስታና ያገኘው ልዩ የሆነ ነገር አስረሳው። ተመልከት፣ ጀነት አላህ Subhanahu Wa Ta'ala እንደዚህ አድርጎ አሳምሮ ነው ያዘጋጃት። አላህ Subhanahu Wa Ta'ala ቀስሮቹን፣ ቤቶቹን፣ ቤተ መንግስቶቹን በራሱ እጅ ነው የሰራው Subhanahu Wa Ta'ala ጀለ ፊ ኡላ። ደግሞ የተሰራው ከብሎኬት፣ ከጭቃ፣ ከድንጋይ አይደለም። አላህ Subhanahu Wa Ta'ala የገነባው ለቢነቱ ሚን ዘሀብ ወለቢነቱ ሚን ፊዳ፣ ከወርቅና ከብር የተሰራ ነው፣ ከመዳብ የተሰራ ነው። ሱብሃንአላህ። መሬቱ አፈሩ ዝም ብሎ ተራ አፈር አይደለም፣ ዛዕፈራን ሽቶ ላይ ነው የምትሄደው። ሱብሃንአላህ። ይሄ ነው የተመኘው ነገር ሁሉ በዛው ጊዜ ይሆንልሃል። ምኞት ብቻ። አሁን ተመኝተ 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 አንጀት እስኪበጣስ ድረስ ተመኝ ከፈለክ፣ አላህ ካልከተበው አታገኘውም። ነገር ግን ጀነት ውስጥ የተመኘውን ነገር ሁሉ በዛው ጊዜ ይሆንልሃል። ሱብሃንአላህ። የምትመኘው ወዲያው አንተ ጋር ይደርሳል። አላህ Subhanahu Wa Ta'ala ከሑረል ዐይን ያጋባሃል። ሚስት በዚች ዱንያ ላይ የነበረችው ሚስት ሳሊህ ከነበረችና ጀነት ከገባች የነሱ አለቃ ያደርጋታል። ከነሱ የበለጠ ያሳምራታል። ሱብሃንአላህ። ዑሩበን አትራባ፣ እንደገና ደግሞ ሁሌም ልጃገረዶች ናቸው። ሁሌም ሁሌም። እናም አላህ Subhanahu Wa Ta'ala ለደጋግ ባሮቹ ያዘጋጀው ነገር በአይን ታይቶ የማይታወቅ፣ በጆሮ ተሰምቶ ፈጽሞ ያልተሰማ ነገር፣ እንደውም ብታስበው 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 ልትደርስበት የማትችለውን ነገር ነው ጀነት ውስጥ አላህ Subhanahu Wa Ta'ala ያዘጋጀው ለደግ ባሮቹ። ታዲያ ፈሀል ሚን ሙሸምሪን አልጀና፣ ማን ነው ለጀነት ታጥቆ የሚነሳ? አሁን ለጀነት ታጥቆ የሚነሳ የአላህን Subhanahu Wa Ta'ala ትእዛዝ ማሟላት፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። እንደዛ ያደረገ ሁሉ ጀነት ይገባል። ነቢ ሰለላሁ ዐለይሂ ወሰለም በእሳቸው እኔ ባለሁበትና የነቢ የሰሃቦች መንገድ ላይ ያለ ሁሉ አህለ ሱና ነው ብለዋል። እና በእነሱ መንገድ ላይ መኖር አለብን። የእነሱን ፈለግ መከተል አለብን። አላህ Subhanahu Wa Ta'ala በተውሂድ ላይ የምንኖር ያድርገን። ያ ረቢ በተውሂድ ላይ የምንኖር አድርገን። ያ ረቢ በቀጥተኛው መንገድ ላይ የምንኖር አድርገን። ያ ረቢ ከሽርክና ከመሰሎቹ ያ ረቢ አርቀን። አውቀንም የምናሻርክ አታድርገን፣ ሳናውቅም የምናሻርክ አታድርገን። ያ ረቢ በቀጥተኛው መንገድ ላይ አኑረን።
ያ ረቢ አንተ በምትወደው መንገድ ላይ፣ ቀጥተኛው መንገድ አንተ አዋቂ ነህ፣ መሪውም አንተ ነህ። ያ ረቢ ምራን። ያ ረቢ ወደ ቀጥተኛው መንገድ ምራን። ያ ረቢ በሱ ላይም አኑረን። ያ ረቢ በሱ ላይም የምንሞት አድርገን። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረቢ አንተ ሁሉ ነገር ላይ ቻይ ነህ። ያ ረቢ እኛ ችሎታ የለንም። ያ ረቢ እኛ እንመኛለን። ምኞታችንም በኢስላም ላይ በሸሃዳ ላይ መሞት ነው። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። ያ ረቢ በተውሂድ ላይ የምንሞት አድርገን። ያ ረቢ ከሞትን ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የምንቀሰቀስ አድርገን። ያ ረቢ ከሳቸው ኩሬ የምንጠጣ አድርገን። ያ ረቢ ደግሞ በጀነተል ፊርዶስ ውስጥ ከሳቸው ጋር የምንሆን አድርገን። ያ ረቢ ያ ሐዩ ያ ቀዩም መንገዱንም ገር አድርግልን። ያ ረቢ ቀላል አድርግልን። ያ ረቢ በቀላሉ አሳየን። ያ ረቢ የምንሰራበትም አድርገን። ያ ረቢ ሰርተንበትም የምትቀበለን አድርገው። ያ ረቢ ተቀብለህንም ያ ረቢ በጀነተል ፊርዶስ የምትመነዳን አድርገን። والله أعلم. قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.